ካጠፋ በጥፋቱ መጠን ይጠየቃል።
የመንግስት ኮሚኒኬሽንስ ጉዳዮች ጽህፈት ቤት ኃላፊ ሚኒስትር ዶክተር ነገሪ ሌንጮ ናቸው። ዘገባው በዕለቱ አብይ ርዕስ ይቀርባል።
Military ኃይሎች ብዙ ሰዎችን ደበደቡ። መቱ፣ የቆሰሉ ብዙ ናቸው። በቁጥር መለየት ባልችልም በጣም ብዙ ሰው። ከዛ ከተኩሱ መበራከትና የሰው ነገሩን አላቆም ከማለት የተነሳ ሁለት ሰው ተመቶ ሞቷል። እንደውም አንዱ የቤት ባለቤት የሆነ፣ አንዱ ደግሞ እዛው መሀል ነዋሪ የነበረ ሰው ነው።
ይህንን ስል እንደው ዝም ብሎ informative ለመሆን ሳይሆን ያለው ነገር ትንሽ ረገብ እንዲልና የሀገር ሽማግሌዎችም የሃይማኖት አባቶችም መፍትሄ ወደ ማበጀት እንዲሄዱ ጥሪም ከማቅረብ አንጻር ነው።
በአዳማና በቢሾፍቱ ግጭት መፈጠሩን የገለጹ ነዋሪዎች ናቸው። ቀደም ተከታትሎ የሰማችኋቸው። እስር ላይ ያሉ ሰዎች መብቶች ሕግ በሚያዘው መሰረት እንደማይጠበቅ የኦሮሞ ፌዴራሊስት ኮንግረስ አስታውቋል። የዚህንም ዝርዝር ዘገባ በመጽሔቱ ክፍለ ጊዜ እናቀርባለን።
ከምሽቱ ዜና መካከል የኢትዮጵያው ግጭት ወደ አዳማ፣ ቢሾፍቱና አርባ ምንጭ ተዛመተ። ዛሬ የኢንተርኔት አገልግሎት በመላ አገሪቱ አልነበረም። በኤርትራና በአፍጋኒስታን ስደተኞች መካከል ፈረንሳይ ወደብ ላይ የተቀሰቀሰ ግጭት ለአራት ሰዎች ሞት ምክንያት ሆነ። ወደ ደቡብ ሱዳን የሚደረግ የጦር መሳሪያ ልውውጥ ሕገወጥ ነው ትላለች ዩናይትድ ስቴትስ። ኮሌራ ማላዊ ውስጥ አራት ሰዎች ገደለ የሚሉ ይገኙባቸዋል።
ጤና ስጥልን፣ እንደምናመሻችሁ ክቡራትና ክቡራን አድማጮቻችን፣ ሳምንታዊውን ቅንብሮች ሰጣ ገባና ኢትዮጵያ በጋዜጦችን ጨምሮ የዛሬ አርብ ጥር 25 2010 ዓ ም አስተናጋጆች አሉላ ከበደና
አዲሱ አበበ ነን። ከፕሮግራም አቀናባሪያችን ብርሃን ኃይሉና ከስርጭት መሐንዲሷ ጋር አብረናችሁ እናመሻለን።
አሁን የሰዓቱን የዓለም ዜና።
ትናንት በአዳማ በተቀሰቀሰ ግጭት የሰው ሕይወት ጠፍቷል። ሰበቡ ከቤት መፍረስ ጋር የተያያዘ መሆኑም ተገልጧል። በሌላ በኩል በቢሾፍቱም ግጭት መፈጠሩን ነዋሪዎች ይናገራሉ። መንግስት በግጭቱ የአንድ ሰው ሕይወት ጠፍተዋል ብሎ አምኗል። በአርባ ምንጭ ሴቻ በተባለው ከተማ ዛሬ ግጭት ተፈጥሮ ነበር። ይህም በወጣቶች መካከል የተከሰተ ነበር ሲሉ አንድ ነዋሪ ለአሜሪካ ድምፅ ተናግረዋል። በሌላ ዜና ዛሬ የስልክ ኢንተርኔት አገልግሎት በመላ አገሪቱ መቋረጡን ያነጋገርናቸው እማኞች ገልጠውልናል። በኋላ ዘገባ አለን።
በፈረንሳይ የወደብ ከተማይቱ በካሌ በኤርትራና በአፍጋኒስታን ስደተኞች መካከል በተፈጠረ ግጭት አራት ሰዎች በጥይት ተመተው ክፉኛ መቁሰላቸው ተዘገበ። ማን እንደተኮሰ ወዲያውኑ የታወቀ ነገር ግን የለም። ሆኖም የአካባቢው ፖሊስ 200 ከሚሆኑ ኤርትራውያን አነስተኛ ቁጥር የነበራቸውን የአፍጋኒስታን ስደተኞች ለመከላከል ጣልቃ ገብቷል ሲል የአካባቢው መንግስት ገልጧል። በስደተኞች ካምፕ ውስጥ በቋንቋና ባህል ልዩነቶች ሳቢያ ብዙ ጊዜ ሁከት ይቀሰቀሳልም ተብለዋል።
ቀደም ሲል አሉላ እንደጠቀሰው በፈረንሳይ ወደብ የአራት ሰዎች ሕይወት መጥፋቱን አንብቤ ነበረ። ይቅርታ ጠይቃለሁ። ቆሰሉ ነው አራት ሰዎች። ወደ ደቡብ ሱዳን የሚደረገውን የጦር መሳሪያ ዝውውር ሕገወጥ የሚያደርግ ሕግ በአስቸኳይ እንደሚያወጣ የዩናይትድ ስቴትስ ውጭ ጉዳይ ሚኒስቴር ዛሬ አርብ ይፋ አድርጓል። ፖል ሱትፊን በውጭ ጉዳይ ሚኒስቴር የሱዳንና የደቡብ ሱዳን ከፍተኛ አማካሪ ናቸው። እርሳቸው እንደተናገሩት ውሳኔው ገዳይ ጦር መሳሪያዎችን ወደ ደቡብ ሱዳን በሚያስገቡ ፓርቲዎች ላይ እገዳ ለማድረግ የወጣ ነው። የፖለቲካ ጥቅማቸውን ለማራመድ እና ለማሳካት ይህን ሕግ ተላልፈው በሚገኙ ላይም የሚወሰድ ተከታታይ ውሳኔ መኖሩንም ለማመላከት የወጣ ሕግ እንደሆነ የውጭ ጉዳይ ሚኒስቴር ባለሥልጣኑ ተናግረዋል። ይህ ጦር መሳሪያ ለመግዛትና ለመሸጥ ከዩናይትድ ስቴትስ ፈቃድ ለሚጠይቁ ሰዎችም ከሕጋችን ጋር ልናካሄደው የምንችለው ውሳኔ ነው ሲሉ ሶትፌን አክለው ተናግረዋል።
በሌላ የደቡብ ሱዳን ነክ ዜና የደቡብ ሱዳን ተዋጊዎች ሁለተኛውን ዙር የሰላም ውይይት አዲስ አበባ ላይ ለመጀመር እየተዘጋጁ መሆናቸው ተሰማ። ውይይቱ በመንግስቱና በተዋጊ ኃይሎች መካከል እንደ አውሮፓውያን የዘመን አቆጣጠር በ2015 የተደረሰውን ስምምነት ተግባራዊ ለማድረግ የታሰበ መሆኑም ታውቋል። ይህ በከፍተኛ ደረጃ የሚካሄደው የደህንነት ጉዳዮችንና የደቡብ ሱዳንን የመልካም አስተዳደር የሚሸፍነው ውይይት መድረክ ከፊታችን ሰኞ ጥር 28 እስከ የካቲት 9 2010 ድረስ እንደሚቆይም ተገልጧል። ከውይይቱ አስቀድሞ ከ20 የሚበልጡ የሲቪክ ማህበራት ሁሉም የደቡብ ሱዳን ተዋጊ ኃይሎች የጠላትነት ስሜትን እንዲያጠፉ ለየፓርቲዎቻቸው መልእክት ያስተላልፉ ዘንድ ጥሪ አቅርበዋል።
የኮሌራ ወረርሽኝ አፍሪካ ውስጥ ዛምቢያንና ኮንጎ ዲሞክራቲክ ሪፐብሊክን ጨምሮ በበርካታ ሀገሮች ይከሰታል። በማላዊ ካለፈው ህዳር ወር ወዲህ ብቻ ኮሌራ በትንሹ አራት ሰዎችን ሲገድል ከ200 በላይ የሚሆኑትን አደጋ ላይ ጥሏል። የተባበሩት መንግስታት የሕፃናት መርጃ ድርጅት ዩኒሴፍ ኮሌራ ላይ ያነጣጠረ የተሻለ መከላከያ ለማቅረብ በያዘው ጥረት በዚያች አገር ውስጥ ባለፈው ዓመት የተዘረጋውን ሰብአዊ የድሮን መተላለፊያ መስመር በመጠቀም ማላዊ ውስጥ አዲስ ቴክኖሎጂ እየሞከረ ነው። ላሜክ መሲና ከሊሎንግዌ ለቪኦኤ የላከውን አጭር ዘገባ ሰሎሞን ክፍሌ ያቀርበዋል።
ድሮኖቹ ወይም ያለ ሰው በመብረር ከምድር በመሳሪያ አማካይነት የሚቆጣጠሯቸው አውሮፕላኖች ተልዕኮ ዋና ከተማይቱ ውስጥ በአብዛኛው በኮሌራ የሚጠቁና ሕዝብ በብዛት የሚኖርባቸውን አካባቢዎች ፎቶግራፍ ማንሳት ነው። ድሮኖች ያነሷቸው እነዚያ ምስሎች ለማኅበረሰቡ ይሰጡና ወደፊት የኮሌራን ስርጭት ለማገድ በሚያወጧቸው የተግባር ዕቅዶች እንደ ካርታ ይጠቀሙባቸዋል። ዩኒሴፍ ከዚህ አዲሱ ቴክኖሎጂ በፊት በኮሌራ የተጠቁ አካባቢዎች የትኞቹ መሆናቸውን ለማሳየት ይጠቀም የነበረው ጥቁር ሰሌዳ ላይ በጠመኔ የተጻፉ ወይም የተሳሉ መግለጫዎችን ነበር። ማርክ ሄርዋርድ በዩኒሴፍ የመረጃ ሰብሳቢና ገምጋሚው ቢሮ ምክትል ዳይሬክተር ያስረዳሉ። በጥቁር ሰሌዳ ላይ የተሳሉ ምስሎች ግን ለሰዎች እንደነዚህኞቹ በወረቀት ላይ ታትመው እንደሚያገኙት አይነት ስሜት አይሰጡም። ካርታው ላይ ሲመለከቱ አሃ፣ ይሄማ የገበያው ስፍራ ነው፣ አየህ፣ ያ ደግሞ ቆሻሻ ማጠራቀሚያው ነው በማለት የተሻለ ግንዛቤ ያገኙበታል ነው ያሉት። ማላዊ አሁንም አዳዲስ የኮሌራ ህሙማንን በመመዝገብ ላይ ትገኛለች። ኮሌራ ተላላፊ በሽታ ሲሆን ለሚያስከትለው ከባድ ተቅማጥ ወዲያውኑ መድኃኒት ካልተሰጠ ሕመምተኛው በሰዓታት ጊዜ ውስጥ ሊሞት ይችላል። ኮሌራ የሚሰራጨው በተበከለ ምግብና ውሃ አማካኝነት ነው። የማላዊ መንግሥት ከ28 አውራጃዎች 16ቱን ለኮሌራ የተጋለጡ ሲል ዘርዝሯል። ስርጭቱን የመከላከሉ ዘመቻ ግን እንደቀጠለ ነው።
አድማጮች፣ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ ነው። የስድስት የላቲን አሜሪካ ሀገሮች ጉብኝታቸውን ትናንት ሐሙስ የጀመሩት የዩናይትድ ስቴትሱ የውጭ ጉዳይ ሚኒስትር ሬክስ ቲለርሰን ዛሬ ከሜክሲኮ ፕሬዚዳንት ጋር ተገናኝተዋል። ግንኙነቱ የዩናይትድ ስቴትስ ኢሚግሬሽንና የንግድ ፖሊሲዎች በሁለቱ ሀገሮች መካከል ያለውን ግንኙነት በሻከረበት በዚህ ወቅት መሆኑን ልብ ይሏል። የሜክሲኮ መንግስት በዩናይትድ ስቴትሱ ፕሬዚዳንት ዶናልድ ትራምፕ አንዳንድ ውሳኔዎች ቅር መሰኘቱም የሚታወቅ ነው። እነኚህም ውስጥ ህገወጥ ኢሚግሬሽንን ለመገደብና ከሜክሲኮ የሚፈልሱ ስደተኞችን ለመግታት ዩናይትድ ስቴትስ ለምታቆመው ግንብ ወጪውን ሜክሲኮ እንድትከፍል ፕሬዚዳንት ትራምፕ ያቀረቡት ሀሳብና የዩናይትድ ስቴትስ ደግሞ ከሰሜን አሜሪካው ነጻ የንግድ ስምምነት ለመውጣት የማስፈራራቷ ጉዳይ ናቸው። ፕሬዚዳንት ትራምፕ የአሜሪካን ስራ ይሻማል ወይም ይወስዳል ብለው የሚያምኑበትና ሊወጡበት የሚያቀዱት የሰሜን አሜሪካው ነጻ የንግድ ስምምነት፣ በእንግሊዝኛው ምህጻረ ቃል ናፍታ፣ ውጭ ጉዳይ ሚኒስትር ቲለርሰን ከሜክሲኮ አቻቸው ሉዊ ቫንጋሪ ጋር፣ ከካናዳ አቻቸውም ክሪስቲያ ፍሪላንድ ጋር ዛሬ አርብ ሲገናኙ የሚያነሷቸው አንዱ አጀንዳ እንደሚሆንም ታውቋል። የሚስተር ቲለርሰን የ6 ቀናት ጉብኝት ከሜክሲኮ ቀጥሎ ወደ አርጀንቲና፣ ፔሩ፣ ኮሎምቢያና በመጨረሻም ወደ ጃማይካ ይወስዳቸዋል።
ይቅርታ። የዩናይትድ ስቴትስ ምክር ቤት አባሎች በኢሚግሬሽን ጉዳይ ላይ ከአንድ የጋራ አግባቢ የሆነ ሀሳብ ላይ መድረስ እየሞከሩ መሆናቸው ተሰምቷል። የኢሚግሬሽን ጉዳይ በአገሪቱ ትልቁ የፖለቲካ ክርክር የሚካሄድበትና በተለይም ባለፈው ሰሞን የመንግስት ቢሮዎች ለቀናት እንዲዘጉ ያደረገ መሆኑ አይዘነጋም። ፕሬዚዳንት ዶናልድ ትራምፕ ባለፈው ማክሰኞ ለሁለቱ ጣምራ ምክር ቤቶች ባሰሙት State of the Union በሚባለው ንግግራቸው የዩናይትድ ስቴትስን የኢሚግሬሽን ፖሊሲ ወደ 21ኛው መቶ ክፍለ ዘመን መውሰጃ ወቅቱ አሁን ነው ማለታቸው ይታወሳል። ዳሩ ግን ለድንበር ፖሊሲ ደህንነትና ሕጋዊ የመኖሪያ ፈቃድ ለሌላቸው 1.8 ሚሊዮን ስደተኞች የሚያደርጉት እርዳታ በብዙዎች ዘንድ ትችትና ነቀፋ እንዳስነሳባቸው ይታወቃል።
በመጨረሻም የኩባው ኮሚኒስት መሪ የፊደል ካስትሮ ልጅ ትናንት ሐሙስ ራሳቸውን በራሳቸው ማጥፋታቸው ተነገረ። ሰበቡም ለወራት ያህል በከፍተኛ ድብርትና የመንፈስ ጭንቀት ውስጥ መክረማቸው ነው ተብሏል። እድሜያቸው 68 ነበር። አባታቸውን ይመስሉ ስለነበር ፊደሊቶ፣ ትንሹ ፊደል ይባሉ የነበሩት ፊደል ካስትሮ ዲያዝ ባርት በቀድሞዋ የሶቪየት ህብረት የኒውክሌር ፊዚክስ ጥናት አጥንተው ኩባ ውስጥ የመንግስቱ ምክር ቤት አማካሪ ነበሩ። ካስትሮ ዲያዝ ባርት የኩባ ሳይንስ አካዳሚ ምክትል ፕሬዚዳንት ሆነውም ከማገልገላቸው በላይ እንደ አውሮፓውያን የዘመን አቆጣጠር ከ1980 እስከ 1992 ዓ.ም. የኪዩባን የኒውክሌር ፕሮግራም በበላይነት የመሩ ናቸው። አድማጮች፣ ለሰዓቱ የዓለም ዜና የተመደበው ክፍለ ጊዜ በዚሁ አበቃ።
The Voice of America.
ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲ የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት በ19ና በ22 ሜትር ባንዶች በናይል ሳት ጨምሮ የሚተላለፈውን የአርብ ጥር 24 ጥር 25 2010 ዓ.ም. ዝግጅታችንን ነው። አስተናጋጆች አሉላ ከበደና
አዲሱ አበበ ነን።
በስርጭታችን የጊዜ ሰሌዳ መሰረት ዘወትር ሁልጊዜ እንደሚሆነው የዕለቱ አብይ ርዕስ ይቀድማል። ከዚያ በፊት ግን በድምፅም ባይሆን በስም እናስተዋውቅ። ሁለተኛው አጋማሽ ላይ እሰጥ አገባ ጦፍ ካለ ክርክር ጋር ይጠብቃችኋል። ዳንኤል ብርሃኔና አርጋው አሽኔ ናቸው። ሁለቱ ጋዜጠኞች ከአዲስ አበባና ከዚህ ከዩናይትድ ስቴትስ ሆነው በአንድ ጉዳይ በወቅታዊ የኢትዮጵያ ፖለቲካ ላይ በሚያተኩረው ሳምንታዊ ቅንብር የሚጠብቋችሁ ሁለተኛው አጋማሽ ላይ። አሁን በቀጥታ ወደ ዕለቱ አብይ ርዕስ።
ትናንት ቀደም ሲል በዜናው እንዳደመጥነው በአዳማ በተቀሰቀሰ ግጭት የሰው ሕይወት መጥፋቱን ነዋሪዎች ገልጠውልናል። ጉዳዩ ከቤት መፍረስ ጋር የተያያዘ እንደሆነም ተነግሯል። በሌላ በኩል በቢሾፍቱም ግጭት ተፈጥሯል። ነዋሪዎች እንደተናገሩት መንግስት በግጭቱ የአንድ ሰው ሕይወት እንደጠፋም ተናግረዋል ብለዋል። በአርባ ምንጭ ሴቻ በተባለ ከተማ ዛሬ ግጭት ተፈጥሮ ይህም በወጣቶች መካከል የተከሰተ እንደነበር አንድ ነዋሪ ለአሜሪካ ድምፅ ተናግረዋል። በሌላ በኩል ደግሞ ዛሬ የስልክና የኢንተርኔት አገልግሎት በመላ አገሪቱ መቋረጡን ያነጋገርናቸው ሰዎች ገልጠውልናል። ጽዮን ግርማ።
ትላንት ጠዋት ጥር 24 ቀን በአዳማ ከተማ ቀበሌ 13 አቅራቢያ በሚገኝና በተለምዶ ቦኮ እየተባለ በሚጠራው አካባቢ የሚገኙ ሰነድ አልባ ቤቶችን ለማፍረስ በተሰማራ ግብረ ኃይልና በነዋሪዎቹ መካከል በተፈጠረ ግጭት የሰው ሕይወት መጥፋቱንና ሰዎችም በታጣቂዎች መደብደባቸውን ነዋሪዎች ለአሜሪካ ድምጽ ገለጹ። ስሙን እንዳንጠቅስ የጠየቀን በአካባቢው ነበርኩ ያለን የዓይን እማኝ ለአሜሪካ ድምጽ እንደተናገረው ግጭቱ የተፈጠረው ትላንት ጠዋት ፖሊስና የመዘጋጃ ቤት ሰራተኞች ወደ ስፍራው ሄደው ነዋሪዎቹን እንዲወጡ በማድረጋቸው ነው ይላል።
የፖሊስ አካሎች አሉ፣ military የለበሱ ሰዎች አሉ፣ ከመዘጋጃም አካል የነበሩ ሰዎች አሉ። ከዛ ቤቱን እንዲለቁ አደረጉ። ቤቶችንም ለማፍረስ የመጣ አንድ ግሬደርም ነበር። ከዛ በኋላ ህዝቡ እንዴት እንደዚህ ይሆናል? ነዋሪው ወጣ፣ በቃ ተራበሸ። ከዛ ወደ 12 ሰዓት ጀምሮ፣ ከዛ በፊት ነበረ ብጥብጡ የነበረው። ከዛ 12 ሰዓት አካባቢ ላይ ተኩስ ተጀመረ። አንድ ሁለት አንድ ሁለት የተባለ እስከ 2 ሰዓት ከሩብ አካባቢ ድረስ በጣም ተኩስ ነበር። ከዛ በጣም ተኩስ ተበራከተ። የወታደሮች ኃይል ብዙ መጡ፣ በፓትሮሎች ፒካፕ መኪና። ከዛ እቺ ደግሞ አምቡላንስ እየጮኸች የምትመጣ መኪና አለች፣ ምልክት ለማድረግ ይመስለኛል ከተማዋን ዞረች። በዛ ረብሻ መሀል ብዙ ፖሊሶቹ፣ እነዚህ military ኃይሎች ብዙ ሰዎችን ደበደቡ፣ መቱ፣ የቆሰሉ ብዙ ናቸው። በቁጥር መለየት ባልችልም በጣም ብዙ ሰው። ከዛ ከተኩሱ መበራከትና የሰው ነገሩን አላቆም በማለት የተነሳ ሁለት ሰው ተመቶ ሞቷል። እንደውም አንዱ የቤት ባለቤት የሆነ፣ አንዱ ደግሞ እዛው መሀል ነዋሪ የነበረ ሰው ነው። ሁለት ሰዎች ሞቱ።
ነዋሪው እንደገለጸው የሰው ሕይወት ማለፍ አለማለፉን ከመንግስት አካላት ማረጋገጥ አልቻልንም። ሁኔታውንም ለማጣራት የክልሉ የመንግስት ኮሚኒኬሽን ጉዳዮች ኃላፊ አቶ አዲሱ አረጋን ለማግኘት ጥረት አድርገን አልተሳካልንም። ምንጫችን እንደሚሉት በመጨረሻ ቤቶቹ ሳይፈርሱ በዛሬው ዕለት አካባቢው መረጋጋቱን ነው። በሌላ ዜና በቢሾፍቱ ከተማ በጥቂት የተደራጁ ቡድኖች ወንጀል ተፈጽሟል፣ ከተማችንን ከወንጀል እንከላከላለን ያሉ ወጣቶችና ወንጀል ፈጻሚዎች ናቸው ባሏቸው ቡድኖች መካከል ግጭት መፈጠሩን አንድ ነዋሪ ለአሜሪካ ድምጽ ተናግረዋል። ነዋሪው ጉዳዩ ምን እንደሆነ በዝርዝር እንዲያስረዱን ጠይቄያቸው ነበር።
ከማክሰኞ ጀምሮ ይመስለኛል ትንሽ በሁለት group በያዘ መልክ በያዘ በሚመስል መልኩ ትንሽ አለመረጋጋቶች አሉ።
ምን አይነት ነው?
Actually ሲሆን ይሄንን ስል እንደው ዝም ብሎ informative ለመሆን ሳይሆን ያለው ነገር ትንሽ ረገብ እንዲልና የሀገር ሽማግሌዎችም የሃይማኖት አባቶችም መፍትሄ ወደ ማበጀት እንዲሄዱ ጥሪም ከማቅረብ አንጻር ነው።
እስቲ መጀመሪያ ምን እንደሆነ እንወቀው።
የተፈጠረው ነገር እንዲህ ሊስትሮ በመጥረግም ቢሆን በቀን ሰራተኛ የሚሆን የሚሰሩ አሉ። እዚህ ከተማ ውስጥ ወንጀል ሰርተዋል፣ እንደዚህ ሰዎችን ማታ ማታ ላይ በስለት ባለው ነገር ይወጋሉ የሚል ነገር ስላለ፣ እንዲሁም በደል ፈጽመዋል የሚል ነገር ስላለ ወጣቶች እነሱም እንግዲህ እየዞሩ የስለት ነገር እንነቅማለን እያሉ እነሱን የማባረር ከእነሱ ጋር ግብግብ የመፍጠር ነገር ነው ያለው።
ከዛ በዚህ መሀል የሰው ህይወት ጠፍቷል።
የተፈጠረው ነገር እኔ ይሄ ነው ብዬ መናገር አልችልም፣ ግን still ደስ የማይል ውጥረት አለ ከተማ ውስጥ። በአይኔ የሚታዘብኩት ምንድን ነው፣ የአንዱ group ሌላኛውን group በዱላ ማሳደድ እንትን ማለት። ዛሬ ጠዋትም ፖሊስ ጣቢያ አካባቢ ብዙ ሰዎች ህጻናትን ይዘው ነፍሰ ጡር የሆኑ ሰዎች ተሰብስበው መጠለያ ነገር ፈልገው ይመስለኛል እዛ አካባቢ ታዝቤያለሁ፣ አይቻለሁ። ይሄ ነገር የሚሄድበት አቅጣጫ ጥሩ አይደለም። ምናልባት ወንጀሉን ሰርተዋል የሚባሉ ሰዎች አንድ፣ ሁለት፣ ሶስት፣ አራት፣ አምስት ሊሆኑ ይችላሉ። የሰው ህይወት ሊጎዱ ይችላሉ። እንደሚባለውም ደግሞ ሴቶችን ሊደፍሩ ይችላሉ። እነዚህ ልጆች ግን ሰዎች ያደረጉት ሰዎች እነዛ ሰዎች ለህግ መቅረብ ሲገባው አጠቃላይ ከዛ አካባቢ የመጡ ወጣቶችን በስራ የተሰማሩ እዚህ አካባቢ የወለዱ የተጋቡ ብዙ ደረጃ ያሉ ሰዎች አሉ። ሁሉም ሰው ጠቅልሎ ውጡ ማለት ተገቢ አይደለም። ተው የሚል ሰው አስፈላጊ ይመስለኛል።
በዛሬው ዕለት ጋዜጣዊ መግለጫ የሰጡት የመንግስት ኮሚኒኬሽን ጉዳዮች ሚኒስትር ዶክተር ነገሪ ሌንጮ በቢሾፍቱ የተከሰተውን ሁኔታ በተመለከተ ጥያቄ ቀርቦላቸው ነበር።
በቢሾፍቱ የተባለው የተፈጠረውን ግጭት እናውቃለን። ነገር ግን ደግሞ ያን ያህል የሚጋነን ግጭት አይደለም። ያንንም መንግስት የአካባቢው ወይ ደግሞ የከተማው መስተዳደር ቁጥጥር ስር አውሎታል። ወጣቶች በተለያዩ ምክንያቶች ግጭት ውስጥ የገቡበት ሁኔታ አለ። የሰው ህይወት አንድ ሰው ህይወት ያለፈበትና በዛ ምክንያት ደግሞ እርምጃ ለመውሰድ ያንን ለመበቀል በተንቀሳቀሱት ወጣቶች ምክንያት አንዳንዶቹ ስጋት ውስጥ የገቡበት ሁኔታ አለ። ስለዚህ ያንን መንግስት ቁጥጥር ስር በማዋል አሁን የከፋ ችግር የለም ማለት ነው።
በሌላ ዜና በአርባ ምንጭ ከተማ ሴቻ በተባለው አካባቢ ዛሬ ግጭት ተፈጥሮ እንደነበርና ግጭቱም በወጣቶች መካከል የተፈጠረ እንደነበረ አንድ ነዋሪ ለአሜሪካ ድምጽ ተናግረዋል። ከግጭቱ በኋላ ወጣቶች እየታሰሩ ነው ይላሉ ነዋሪው።
ወጣቱ ከፍተኛ እንቅስቃሴ አድርጎ በቃ ዞሮ ነበር። ዞሮ ዞሮ ያው ፖሊሶች የዞሩ ወጣቶችን አሁን እየሰበሰቡ እየታሰሩ ነው። ብዙ ወጣቶች ተመትተዋል፣ ግማሹ ታስረዋል። ለጊዜው ሁሉም አቅጣጫ በቤተ ክርስቲያን መንገዶች አቅጣጫ በቃ እያባረሩ ነው። ምንም አይነት ሰው ልዩ ኃይል አያስጠጋም። የቤተ ክርስቲያንም ሰው አይሄድም። በቃ እየተባረሩ ነው ያሉት ማለት ነው። እና የአሰሳም የተደረገ ብዙ ወጣቶች ያሉ።
በመጨረሻም ዛሬ የስልክ ኢንተርኔት አገልግሎት ሙሉ ለሙሉ በሀገሪቱ መቋረጡን ያነጋገርናቸው በርካታ ሰዎች አረጋግጠውልናል። የኢንተርኔት አገልግሎት ለማግኘት ገደብ አልባ የኢንተርኔት አገልግሎት ወደሚገኝባቸው ሕንጻዎች መሄድ የግድ ነበር ብለውናል። ማንም ሰው በእጅ ስልኩ ላይ ኢንተርኔት መጠቀም እንደማይችልም ነግረውናል። ሁኔታውን ለማጣራት የኢትዮ ቴሌኮም የሕዝብ ግንኙነት ዳይሬክተርና ኃላፊዎች ጋር በተደጋጋሚ የእጅ ስልኮቻቸው ላይ ሙከራ አድርጌ ነበር፣ አልተሳካም። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።
ተከታዩም የመጽሔት ርዕስ ከኢትዮጵያ ወቅታዊ ጉዳይ ጋር ያቆየናል። እስር ላይ ያሉ ሰዎች መብቶች ሕግ በሚያዘው መሰረት አይጠበቁም ሲል የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ምክትል ሊቀመንበሩ አቶ ሙላቱ ገመቹ አስታውቀዋል። እስረኞችን በመፍታትና ለሕዝብ ጥያቄዎችም ተገቢ ምላሽ በመስጠቱ በኩል መንግስት በበለጠ ፍጥነትና ቁርጠኝነት እንዲንቀሳቀስ ኦፌኮ አሳስቧል። መንግስት በበኩሉ የቀጠሮና ፍርደኛ እስረኞች በመጪዎቹ 2 ወራት ውስጥ በሕግ አግባብ እንደሚፈቱ ቀደም ሲል ገልጧል። መለስካቸው አምሃ ከአዲስ አበባ ተጨማሪ ዘገባ አለው።
የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ ሙላቱ ገመቹ ዛሬ ለቪኦኤ እንደገለጹት እጅግ ብዙ የፓርቲ አባሎቻቸው ካለፉት 2 ዓመታት ጀምሮ በተቀሰቀሰው ሕዝባዊ ተቃውሞ ምክንያት በኦሮሚያ በተለያዩ ስፍራዎች ታስረዋል ይላሉ። ከጥቂት ሳምንታት በፊት መንግሥት በአገሪቱ ተፈጥረው በነበሩ ሁከቶችና ብጥብጦች የተሳተፉ ናቸው ተብለው በጥርጣሬ ተይዘው የተከሰሱም ሆኑ ፍርደኞች ይፈታሉ ቢልም የተፈቱት ጥቂት ናቸው ይላሉ አቶ ሙላቱ። በእርሳቸው አባባል ከታሰሩት ከሥራ አስፈጻሚ አባሎቻቸው መካከል ዶክተር መረራን ብቻ ከመፍታታቸው በስተቀር ሌሎች አሁንም በእስር ላይ ናቸው ብለዋል።
ዛሬ ነገ ይፈቱልናል እያልን እየተጠባበቅን ነው። የተናገሩትን ይፈጽማሉ የሚል ግምት ነበረን። አሁን ይህ ሁሉ አልተደረገም። ይባስ ብሎ እንዳውም በነበቀሌ ላይ ፍርድ ቤትን ደፍራችኋል ተብሎ 6 ወር ሁሉ ተወስኖባቸው አሉ። ከፍተኛ እንግልት ላይ ናለን። ቀደም ሲል ቆይቶ ውሳኔ ተሰጥቶበት ታስሮ ያለው እንደ ኦልባና ሌሊሳ አይነቱ እስካሁን ድረስ ከእስር ቤት አልወጣም። እነ በቀለም፣ እነ ደጀኔም፣ እነ ጉርሜሳና እነ አዲሱም እነዚህ አልተፈቱም። ሌሎች ያልተፈቱ አባሎች አሉ። በአጠቃላይ በሀገሪቷ ውስጥ ከኦሮሚያ ወደ 22,000 የሚደርስ ህዝብ ነው የታሰረው እና ስለዚህ ጥቂት ናቸው የተፈቱት።
እንደተፈለገው እንደጠበቅነው አይደለም።
ጠቅላይ አቃቢ ሕጉ አቶ ጌታቸው አምባዬ ከጥቂት ሳምንታት በፊት በጽህፈት ቤታቸው ሰጥተውት በነበረው መግለጫ የእስረኞችን አፈታት አብራርተው ነበረ። በሁለት መልኩ እንደሚፈቱም አስረድተዋል፣ በክልልና በፌዴራል ደረጃ። ከዚህም በተረፈ ይቅርታን በተመለከተ ይህንን ብለው ነበረ።
ይቅርታ የሚመለከተው በክስ ሂደት ተከሰው ፍርደኛ ሆነው የተፈረደባቸውና የፍርድ ጊዜያቸውን በማረሚያ ቤቶች ሆነው የሚፈጽሙ ታራሚዎችን በተመለከተ ነው። ይህንንም በሁለት መንገድ ማየት አለብን። አንደኛ፣ የፌዴራል ፈቀደ ስልጣን በሆኑ ጉዳዮች ላይ ታስረው በክልልም ይሁን በፌዴራል ደረጃ ባሉ ማረሚያ ቤት የሚገኙ የፌዴራል ታራሚዎችን በተመለከተ ዝርዝር ጥናት ከተደረገ በኋላ ጥናቱ ወደ ፌዴራል ይቅርታ ቦርድ እንዲቀርብ ይደረጋል። ወደ ይቅርታ ቦርድ ከቀረበ በኋላ ይቅርታ ቦርድ የእያንዳንዱን እስረኛ አጠቃላይ ሁኔታ ከመመዘኛው አንጻር ገምግሞ በሚያጸድቀው መሰረት ለሀገሪቱ ርዕሰ ብሔር የሚልክበት፣ የሀገሪቱ ርዕሰ ብሔር ደግሞ ሲያጸድቁት የይቅርታ ተጠቃሚ የሚሆኑበት ስራ በመሰራት ላይ ያለ መሆኑ ግልጽ ግንዛቤ እንዲወሰድበት ማድረግ ተገቢ ይሆናል።
የቀጠሮ እስረኞችም ቢሆኑ ክስ የሚቋረጥበትን አካሄድና ክሱ የሚቋረጠውም በፌዴራል ደረጃ በጠቅላይ አቃቤ ሕግ እንደሚሆን አስረድተዋል። በአጠቃላይ ይህ ሂደት በ2 ወራት እንደሚጠናቀቅም ጠቁመው ነበረ። ቪኦኤ ይህን በማስታወስ ኦፌኮ በዚህ ረገድ አልቸኮለም ወይ የሚል ጥያቄ ለአቶ ሙላቱ ሰንዝረዋል።
አልቸኮልንም፣ እንፈታለን ከተባለ ይሄ data ው እጃቸው ነው ያለው። በቀናት ጊዜ ውስጥ ማድረግ የሚቻል ነገር ነው። ጊዜ የሚወስድም አይደለም። ሌላ ምርመራ የሚካሄድም አይደለም። በሕግ ሂደት ውስጥ ያሉት ሰዎች እጃቸው ነው ያሉት፣ ታሳሪዎች ናቸው። ዛሬ እንወጣለን፣ ነገ እንወጣለን እያሉ በተስፋ የሚጠባበቁት ጉዳይ ነው እና ስለዚህ ጊዜ የሚወስድ አይነት ነገርም አይደለም። ሆን ተብሎ የሚያቆዩት አይነት ነገር ነው፣ ወይም ደግሞ በስራቸው ዳተኝነት እንደነበረው አይነት ነገር ነው የሚታየን እንጂ እና አልቸኮልንም።
አቶ ሙላቱ አክለው እንደተናገሩት ከሆነ በአሁኑ ወቅት በእስር ላይ የሚገኙት የፓርቲያቸው አባላት በማረሚያ ቤት እንግልት እንደሚፈጸምባቸው፣ ሕጋዊ መብታቸውም እንደማይጠበቅ ያስረዳሉ። እንደ ምሳሌም የፓርቲው ተቀዳሚ ምክትል ሊቀመንበር አቶ በቀለ ገርባ ባደረባቸው የደም ግፊት ሳቢያ ያጋጠማቸውን የዓይን ህመም ለመታከም እንደተከለከሉ አስታውሰዋል። አሁን በሀገሪቱ በተለያዩ አካባቢዎች የሚታዩ ግጭቶች መነሻ ደግሞ መንግሥት የሕዝብ ጥያቄን መፍታት ባለመቻሉ ነው የሚሉት አቶ ሙላቱ በዚህ ረገድ ቢያተኩር ለመንግሥት ይሻላል ይላሉ።
እነዚህ በሕዝብ መካከል የሚደረጉ ነገሮች ሁሉ መነሻው ከመልካም አስተዳደር እጦት፣ የሕዝቡን ጥያቄ መመለስ ያለመቻል፣ ተገቢ መልስ መስጠት ያለመቻል፣ የሕግ የበላይነትን ማስከበር ያለመቻል፣ ከየቦታው አሁን የሚነሱትን ጥያቄዎች ሁሉ መነሻው የህዝብ ጥያቄ ነው። መንግስት ይሄንን ወደ ጎን ትቶ ራሱን እያደራጀ ነው ያለው ነው። ይሄ ደግሞ አሁን የቀረቡትን ጥያቄዎች ይፈታል አይደለም። የበለጠ ነገሮችን የሚያባብስና ወዳልተፈለገ አካባቢ የሚሄድ ቀውስ የሚፈጥር ነው።
የኦፌኮ ምክትል ሊቀመንበር አቶ ሙላቱ ገመቹ ሀገሪቱ አሁን ለገባችበት ቀውስ መሠረታዊ መፍትሔ ለማግኘት መንግሥት በኢትዮጵያ ጉዳይ ያገባኛል ከሚሉ ኃይሎች ጋር በጠረጴዛ ዙሪያ መወያየት ነው ብለዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
ለቀጣዩ ዘገባም እዚያው አዲስ አበባ እንቆይና ወደ ሌላው ዘጋቢያችን እናልፋለን። ወደ እስክንድር ፍሬው። በወልዲያና በሌሎችም የሰሜኑ ከተሞች የተከሰተውና የሰው ሕይወት የጠፋበት ግጭት በመጣራት ላይ መሆኑን መንግሥት አስታውቋል። የመንግሥት ኮሚኒኬሽንስ ጉዳዮች ጽሕፈት ቤት ኃላፊ ሚኒስትር ዶክተር ነገሪ ሌንጮ እንዳሉት ጥፋተኛ ሆኖ የተገኘ የጸጥታ አባልም ሆነ ሌላ አካል ከተጠያቂነት ሊያመልጥ አይችልም። ሚኒስትሩ ዛሬ የሰጡትን መግለጫ እስክንድር ተከታትሎ ነበር።
የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር ዶክተር ነገሪ ሌንጮ ዛሬ የሰጡት መግለጫ በልዩ ልዩ ጉዳዮች ላይ ያተኮረ ነው። ከጋዜጠኞች የተነሱት ጥያቄዎች ግን በአብዛኛው በወልዲያና በሌሎች የሰሜን ወሎ ከተሞች በተከሰተው ሁኔታና በጠፋው የሰው ሕይወት ላይ አተኩረዋል። ግጭቶች የቀጠሉት የሰው ሕይወትም የጠፋው ገዢው ፓርቲ ኢህአዴግ ለለውጥ መነሳቱን በገለጸ ለተከሰቱት ችግሮችም ኃላፊነቱን እንደሚወስድ ባስታወቀ ማግስት ነው። ይህንን እንዴት እንደሚመለከቱት የተጠየቁት ሚኒስትሩ ተከታዩን መልሰዋል።
በሰሜን ወሎ የተከሰተውን ችግሮችን በራሳቸው ነባራዊ ሁኔታ ብንረዳ ይሻላል። የራሱ ነባራዊ ሁኔታ አለው። ግዴታ መንግስት ካስቀመጠው አቅጣጫ ጋር ተያያዥነት አለው ብሎ መደምደም ትክክል አይደለም። ስለዚህ መነሻ አለው። ምናልባት ከአካባቢው ከዚህ በፊትም ስነሳ የነበረው የልማት ጥያቄ ሊኖር ይችላል። በዛ በዓል ላይ ከዛ በዓልም በፊት በስፖርት ሰበብ የተፈጠረውና ያለፈውን የሰው ሕይወት እናስታውሳለን፣ በወልዲያ አካባቢ ማለት ነው። ከዛም ያ ቁስል ከመዳኑ በፊት እንደገና ደግሞ ባልተጠበቀ ሁኔታ በበዓል ላይ ያ ችግር ተከሰተ። ያ ችግር የሰው ሕይወት እስኪጠፋ ድረስ እንዳይደርስና ቁጥጥር ስር ቢውል ሁላችንም ደስተኛ እንሆናለን። ነገር ግን ችግሩ ተፈጥሯልና ይሄ መንግስት የችግሩን ብልት አላገኝም ብለን መደምደም አንችልም። ችግሮች አሉ። ነገር ግን በነባራዊ ሁኔታው መረዳት ያስፈልጋል። ያንን ደግሞ የክልሉ መንግስት ችግሩን ከነ መንስኤው በማጣራት መፍትሄ እንዲያገኝ እየሰራ ነው የሚገኘው ከህዝቡ ጋር በማወያየት ማለት ነው።
በወልዲያና በሌሎችም የሰሜን ወሎ ከተሞች በተከሰተው ግጭት የጸጥታ ኃይሉ አላስፈላጊ ኃይል ስለመጠቀሙ የዓይን እማኞችን የጠቀሰ ጥያቄም ለሚኒስትሩ ቀርቧል። መንግስት በዚህ ጉዳይ ላይ ምን ይላል? ምን ያህልስ ተጠያቂ ያደርጋል? በሚል ነው ጥያቄው የቀረበው። የሚኒስትሩ ምላሽ ተከታዩ ነው።
ግጭቶች ሲፈጠሩ በአጠቃላይ የኃይል አጠቃቀምን በተመለከተ specifically ደግሞ የሰሜን ወሎን በተመለከተ ይሄ ጉዳይ ተጣርቶ በእጃችን ሲደርስ በዚህ ላይ ማብራሪያ የምንሰጠው ይሆናል። የፌዴራል የደህንነት ምክር ቤት ይህንን ጉዳይ በቅርበት ይከታተላል። ምናልባት ተመጣጣኝ ያልሆነ እርምጃ በሚወሰድበት ጊዜ ቅድም እንደገለጽኩት ማንም ሰው ከተጠያቂነት አይድንም። እንደ ሀገር የምንፈልገው አንድ ሰው መከላከያ ሰራዊትም ይሁን ወይ ደግሞ ሌሎች ፖሊሶች ተገደለ ማለት ለእኛ ውርደት ነው፣ እንደ ሀገር ማለት ነው። ምክንያቱም ይሄ በዲሞክራሲ የሚመራ ሀገር ነው። ዲሞክራሲ ባህል እንዲያብብ የምንሰራበት ሀገር ነው። ስለዚህ የሰብአዊ መብት ጥሰት ሀገራችን መገለጫ መሆን የለበትም። ይህንን በምንሰማበት ጊዜ በሀዘን ነው የምንሰማው ማለት ነው። ይሄ ችግር ግን መነሻው ምንድን ነው የሚለውን በትክክል ማወቅ አለብን። እያንዳንዳችን ኃላፊነታችንን መወጣት አለብን። ችግሮች በሚፈጠሩበት ጊዜ በተቻለ መጠን ጉዳት ሳይደርስ የጸጥታ አካሎቻችንም ጉዳት ሳይደርስ መቆጣጠር እንዲችሉ ስራዎች እየተሰሩ ነው የሚገኘው። ነገር ግን ደግሞ እንደምናየው ስህተቶች አሉ። የነዛ ስህተቶች መንስኤ ደግሞ የተለያዩ አካላት ሊሆኑ ይችላሉ። ስለዚህ ያ ተጣርቶ በሚቀርብበት ጊዜ እናቀርባለን።
ለጠፋው የሰው ሕይወትና ለወደመው ንብረት ተጠያቂ የሆኑ የጸጥታ አካላትም ይሁኑ ሌሎች የህብረተሰብ ክፍሎች ከሕግ ሊያመልጡ አይችሉም ሲሉም ዶክተር ነገሪ አብራርተዋል።
የማንነትም እየተጠራ የጸጥታ አካልም ደግሞ እነከሌ ነው እንደዚህ ያደረጉት፣ እነከሌ ነው ጥፋት ያደረሱት፣ የእነከሌ ሰራዊት የሚባለው በግለሰብ ደረጃ ሳይሆን አንዳንድ ሚዲያዎች ላይ እንደምናየው ማለት ነው። ይሄ ቅድም እንደገለጽኩት እኛን የሚጠቅም አይደለም። የጸጥታ አካል የሚሆን የትኛውም የጸጥታ አካል ከህግ በላይ አይደለም። ካጠፉ የማይጠይቁበት ምክንያት የለም ማለት ነው። ዜጋውም ደግሞ ወጣቱም ጭምር ካጠፋ በጥፋቱ መጠን ይጠየቃል። ነገር ግን የልማት ጥያቄን እየጠየቁ የተጠቃሚነትን ጥያቄ እየጠየቁ ለምን ጥያቄ ጠየቅ ብሎ የሚወሰድ እርምጃ መኖርም የለበትም። ይሄ የመንግስት ፍላጎትም አይደለም። እንደዚህ አይነት ችግሮች ስህተቶች ተፈጥሮ ከሆነ ተጣርቶ አስፈላጊው እርምጃ እንደሚወሰድ ነው። ከዚህ በፊትም ሲወሰድ እንደነበረው አሁንም ደግሞ መንግስት የትኛውንም አካል ተጠያቂ መሆን ያለበትን ተጠያቂ ያደርጋል። መታወቅ ያለበት ይሄ ነው። ነገር ግን እንዲሁ ዝም ብሎ ማለት ነው የጸጥታ አካልንም ስም ለማጥፋት ከተለያዩ የመረጃ ምንጮች የምንሰማቸው ዓላማ ስላለ ነው። በህዝቡና በጸጥታ አካል መካከል መተማመን እንዳይኖር ሆን ብሎ ተፈልጎ የሚሰራ ስለሆነ ያንንም ደግሞ በትክክል አውቀን ትክክለኛውን መረጃ በመውሰድ ትክክለኛ አመለካከት ሊኖረን ይገባል ማለት ነው። የጸጥታ አካላት ከህዝብ ነው የወጡት፣ ዜጎቻችን ናቸው። ካጠፉት ተጠያቂ ይሆናል። ነገር ግን ደግሞ ስራቸውን በአግባቡ እንዲሰሩ ለነሱ ያለን አመለካከትም ደግሞ ተገቢ መሆን ያለበት አመለካከት ነው።
መንግስት የተከሰቱ ግጭቶችን እንደሚያጣራና ለሰው ሕይወት መጥፋት ተጠያቂ የሆኑ አካላት ለፍርድ እንደሚቀርቡ ሲገልጽ የመጀመሪያው አይደለም። ከጥቂት ወራት በፊት በምስራቅ ሐረርጌ ጨለንቆ ከተማ 15 ሰዎች የተገደሉበት ግጭት ለምሳሌ እንደሚጣራና ለሕዝብ ይፋ እንደሚደረግ ተገልጾ ነበር። በወልዲያ መርሳና ቆቦ የተከሰተው ግጭትና የሰው ሕይወት መጥፋትም እንደሚጣራ እየተገለጸ ነው። በእርግጥ ተጣርቶ አጥፊዎችም ተጠያቂ ሆነው ለሕዝብም ተገልጾ ያውቃል ወይ ለሚለው የአሜሪካ ድምፅ ጥያቄም ዶክተር ነገሪ ምላሽ አላቸው።
በአንድ ወቅት በተፈጠረው ችግር ያ ችግር እየተጣራ ነው የተባለው ተጣርቶ አስፈላጊው እርምጃ እንደተወሰደ ማመን ያስፈልጋል። እንደዚህ አይነት ጥያቄ ያለባቸው አካላት ግን በዚህ አይነት መድረክ ላይ ይጣራል ከተባለ ከተወሰነ ጊዜ በኋላ የሚመለከታቸው ተቋማት አሉ። አሁን ያነሳኸው በምስራቁ የሀገራችን ክፍል የተከሰተውን ችግር በተመለከተ በጊዜው ተጣርቷል።
በሂደትም ደግሞ ቁጥጥር ስር የዋሉ አካላት አሉ ማለት ነው። እነዚህ እነማን ናቸው ለሚባለው ለምሳሌ የፌዴራል ፖሊስ እያንዳንዱ ዝርዝሩን ይዘዋል። ጋዜጠኞች specifically በዚህ ላይ ብቻ መስራት ይችላሉ ማለት ነው። ሌሎችም አካላት ከፍርድ ጋር የተያያዙ የፌዴራል አቃቤ ሕግ፣ የክልል እነዚህን ጉዳዮች የሚከታተሉ ስለሆነ እነሱ ጋር መከታተል ይቻላል። እኛ ባለን መረጃ ግን በትክክል ተጣርቶ ቁጥጥር ስር የዋሉ አካላት እንዳሉ መውሰድ ነው የሚያስፈልገው። አሁንም ደግሞ ስለሌለ ነገር አይደለም የምንናገረው። ይቻላል። ከሁለቱም ለምሳሌ ከህዝብ ወጣቶች፣ ከዛም ውጪ ደግሞ ከጸጥታ አካላትም በተመሳሳይ ሁኔታ በጥፋት ቁጥጥር ስር የዋሉ አካላት አሉ። እነዚህም በዝርዝር ከፈለጋችሁ ፌዴራል ፖሊስ በግልጽ ሊሰጣችሁ ይችላል ማለት ነው። ይሄ መረጃ አለ በትክክል። ስለዚህ ማንም ሰው ከህግ በላይ አይደለም በምንልበት ጊዜ እንዲሁ ለማለት ብቻ አይደለም። ምንም እንኳን ክፍተቶች ቢኖሩ አሁን ትናንትና በዚህ በፍርድ ቤት ሂደት ላይ በፖሊስ ቁጥጥር ስር ያሉት በተመለከተ ከፓርላማ ጥናት ያደረጉት ያቀረቡበት ግልጽ ማለት ነው። ከህዝብ የሚደበቅ ነገር የለም። እስካሁን ድረስም ጉዳት ያደረሱ አካላት ቢኖሩ አሁንም ከተጠያቂነት የሚያመልጡበት ሁኔታ የለም። ህዝቡም ይሄንን አውቆ ድርሻውን ሊወጣ ይገባል ማለት ነው። ስለዚህ ይሄ እንዲሁ ዝም ብሎ የሚሰጥ ጉዳይ እንዳልሆነ ነው። ነገር ግን ደግሞ በየቀበሌው፣ በየወረዳው፣ በየዞኑ፣ በየክልሉ የሚደረጉ ብዙ በየቀኑ የሚወሰዱ እርምጃዎችን ሰብስቦ በአንድ press conference list ማድረግ አስቸጋሪ ነው አሰራሩ ራሱ። ስለዚህ ይሄንን እንደ assignment በመውሰድ ይሄንን verify የማድረግ ስራው የጋዜጠኞች ስለሆነ ይሄንን በድፍረት እርምጃ እየተወሰደ መሆኑን እንናገራለን።
ከአዲስ አበባ በቅርብ ርቀት ላይ በምትገኘው የኦሮሚያዋ ቢሾፍቱ ወይም ደብረ ዘይት ከተማ የተከሰተውና የሰው ሕይወት የጠፋበት ግጭት ሁኔታም ለሚኒስትሩ ከቀረቡት ጥያቄዎች አንዱ ነበር።
በቢሾፍቱ የተባለው የተፈጠረውን ግጭት እናውቃለን። ነገር ግን ደግሞ ያን ያህል የሚጋነን ግጭት አይደለም። ያንንም መንግስት የአካባቢው ወይ ደግሞ የከተማው መስተዳደር ቁጥጥር ስር አውሎታል። ወጣቶች በተለያዩ ምክንያቶች ግጭት ውስጥ የገቡበት ሁኔታ አለ። የሰው ሕይወት አንድ ሰው ሕይወት ያለፈበትና በዛ ምክንያት ደግሞ እርምጃ ለመውሰድ ያንን ለመበቀል በተንቀሳቀሱት ወጣቶች ምክንያት አንዳንዶቹ ስጋት ውስጥ የገቡበት ሁኔታ አለ። ስለዚህ ያንን መንግስት ቁጥጥር ስር በማዋል አሁን የከፋ ችግር የለም ማለት ነው።
የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር ዶክተር ነገሪ ሌንጮ ዛሬ የሰጡት መግለጫ ግጭቶችን የሚያባብሱ ዘገባዎች ለማንም እንደማይበጁ ያሳሰቡበትም ነው። ከዚህ አንጻርም መንግስት በልማት ረገድ አስመዘገባቸው ያሏቸውን ውጤቶች ጠቃቅሰዋል። ችግሮች ቢኖሩም እነዚያን ችግሮች ለመፍታት ጠንክሮ እየሰራ መሆኑንም አስረድተዋል። ያስመዘገብናቸውን ድሎች ከምክንያታዊነት ባፈነገጠ አስተሳሰብ እንዳናጣ መንቀሳቀስ አለብን ሲሉም ነው ሚኒስትሩ ያጠቃለሉት። በሌሎች ጉዳዮች ላይ ለተነሱ ጥያቄዎችም ምላሽ ሰጥተዋል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
እስክንድርን ለዘገባው እናመሰግናለን። አድማጮች፣ ወደ መጨረሻው የመጽሔቱ ርዕስ እንሻገራለን። ወደ ጎረቤት ኬንያ ጉዳይም ይወስደናል። የኬንያ መንግስት በያዝነው ሳምንት የዘጋቸው ሶስት የቴሌቪዥን ጣቢያዎች ተከፍተው ስርጭት እንዲጀምሩ በከፍተኛው ፍርድ ቤት የተሰጠውን ትዕዛዝ ችላ ማለቱ ተገለጠ። የአሜሪካ ድምጹ ማይክል ብራውን ያጠናቀረውን ዘገባ ዝርዝር ቆንጂት ታየ ነው ይዛ ቀርባለች።
ማክሰኞ ዕለት ተቃዋሚ መሪ ራይላ ኦዲንጋ እንደ ፕሬዚደንት ቃለ መሐላ ያደረጉበትን ስነ ስርዓት ለማስተላለፍ ማቀዳቸውን ተከትሎ የሀገሪቱ መንግስት የዘጋቸው ሶስት ዋና ዋና የቴሌቪዥን ጣቢያዎች እንዲከፈቱ ከፍተኛው ፍርድ ቤት ትናንትና ነው ትዕዛዝ የሰጠው። ዋና ከተማዋ ናይሮቢ ውስጥ የተካሄደውን ስነ ስርዓት በብዙ አስር ሺዎች የተቆጠሩ የኦዲንጋ ደጋፊዎች ተገኝተው ተመልክተዋል። ዓላማውም ባለፈው ዓመት በተካሄደውና ኦዲንጋ ተጭበርብሯል ባሉት ፕሬዝደንታዊ ምርጫ ኡሁሩ ኬንያታ ማሸነፋቸውን ለመቃወም ነው። የኬንያ መንግስት የቴሌቪዥን ጣቢያዎቹ ስርጭት እንዲቋረጥ ማድረጋችን ትክክለኛ እርምጃ ነው ሲል ከፍርድ ቤቱ ትዕዛዝ ቀደም ብሎ ሲሟገት ቆይቷል። የአገር ውስጥ የጸጥታ ሚኒስትሩ ፍሬድ ማቲያንጋ
We have commenced a wide-scale investigation targeting individuals.
በተለያዩ ግለሰቦችና ድርጅቶች ላይ በሰፊው ምርመራ ጀምረናል። ምርመራው አንዳንዶቹን የብዙሃን መገናኛዎች ይመለከታል። ነገር ግን በእነሱ ብቻ የሚወሰን አይሆንም። ይህን የምናደርገው በቁርጠኝነት ነገር ግን ሕጉን በተከተለ መንገድ ነው። ስለዚህ ይሄ ምርመራ እስከሚጠናቀቅ አንዳንድ የተወሰዱ እርምጃዎች እንዳሉ ይቆያሉ ማለት ነው።
ለምሳሌ ያህል ስርጭታቸው እንዲቋረጥ የተደረጉት ጣቢያዎች ምርመራው እስኪያልቅ አይከፈቱም።
የኬንያ ከፍተኛ ፍርድ ቤት ትናንትና ባስተላለፈው ውሳኔ ጉዳዩ እልባት እስከሚያገኝ የቴሌቪዥን ጣቢያዎቹ ሰራተኞች ወደ ስራቸው እንዲመለሱ፣ መንግስት በጣቢያዎቹ ስራ ጣልቃ እንዳይገባ ነው ያዘዘው። ተቃዋሚ መሪ ራይላ ኦዲንጋ በበኩላቸው ለጋዜጠኞች በሰጡት ቃል በኬንያ በዲሞክራሲ ላይ ከባድ ጥቃት እየተፈጸመ ነው፣ ገዢው ፓርቲ አእምሮውን ስቷል ብለዋል። ዩናይትድ ስቴትስ በበኩሏ ኦዲንጋ ራሳቸውን በራሳቸው በፕሬዝደንትነት ቃለ መሐላ ማስፈጸማቸው እጅግ እንዳሳሰባት ገልጻ የሀገሪቱን ሕገ መንግስትና የሕግ የበላይነት የሚጎዳ ተግባር ተቀባይነት የለውም ስትል አስታውቃለች። የኬንያ መንግስትንም የመናገር ነጻነትን እንዲያከብር፣ የቴሌቪዥን ጣቢያዎችን በተመለከተ በፍርድ ቤት የተሰጠውን ትዕዛዝ ተግባራዊ እንዲያደርግ ዩናይትድ ስቴትስ አሳስባለች።
ምንድን ነው?
አዲሱ የጀመረ ይመስላል። የምታስተዋውቀው አንተ ነህ።
ሙዚቃ ይሄ ሙዚቃ የላከልን ዮሐንስ ብርሃኑ ጆኒ ቢ ይባላል።
ዮሐንስ ብርሃኑ በሌላ ስራዎቹ እናውቀዋለን።
ኳስ ተጫዋች ነበር። ኢትዮጵያ የአየር መንገድ ተጫዋች ነበር። እዚህ ለሰሜን አሜሪካ ስፖርት ፌዴሬሽን ይጫወት ነበር። አሁን ግን ጥልቅ ብሎ ሙዚቃ ውስጥ ገብቶ እችን ትዝታን የጥንት የኢትዮጵያን ባለውለታዎች የሚያስታውስበት ነጠላ ዜማ ለቋል በቅርቡና እልክልሃለሁ ባለው መሰረት ልኮልኛል። ጆኒ በጣም አመሰግናለሁ። የላከልንም ኩባንያ እናመሰግናለን።
ትዝታው ግን የጀመረ ይመስላል።
ጀምሯል።
የትዝታ ዜማ ያስታውቃል።
ዝም በል ነው የምትለኝ? እሺ ዝም።
አብረን እንስማ።
አሉላ ብሎ እስከሚጠራ ነው የቆየው።
የቆየ ነው።
አንተ ነህ እንዴ?
በታሪክ እንወርሳለን። የሀገራችንን ጀግኖች ነው ያስታወሰው አዲሱ። ከወትሮ በተለየ መንገድ ያውም ሰዓት በሌለን ሰዓት በሌለን አጋጣሚ ብርሃኑ ዘለግ ብሎ መጫወት ችሏል። አድማጮች መግለጽ አለብን።
ምክንያቱ ምንድን ነው?
ምክንያቱ የቴክኒክ እክል ገጥሞናል። ይሄ የቴክኒክ እክል የሚለው ቃል አሻሚ ነው።
መኪናው አይሰራም እና የተጫኑትን ፕሮግራሞች ሁሉ ልናጫውት አልቻልንም።
አልሰራም
ስለዚህ ጆኒ በደንብ እየዘፈነ ነው፣
የተጫወተ ነው። ምናልባት ለሁለቱም ፕሮግራሞች በቂ ላይሆን ይችላል ሰዓታችን። እሺ አሁን
ምናልባት እስቲ አሁን ተስተካከለ ይመስላል። ብርሃን
በሌላ መንገድ እየሞከረች ነው።
በሌላ መንገድ አድማጮች፣ ከምሽቱ 3 ሰዓት ከ41 ደቂቃ ላይ ነን። ቀጣዩ ፕሮግራም አፍሪካ በጋዜጦች አዳነች ፍስሀዬ የምታቀርበው ይሆናል። እነሆ።
አፍሪቃ በጋዜጦች የተሰኘው ፕሮግራማችን ስለ አፍሪቃ ከተጻፉት የተወሰኑትን ጨምቆ ያቀርባል። የኢትዮጵያ፣ የግብፅና የሱዳን መሪዎች በአፍሪቃ ህብረት ጉባኤ ጎን ተገናኝተው ተነጋገሩ። ዶናልድ ትራምፕ የአፍሪቃን ሕዝብ እጅግ አከብራለሁ የሚል ደብዳቤ ለአፍሪቃ መሪዎች ላኩ። ዘመናዊ ሰዎች ከአፍሪቃ የወጡት ከሚታመነው ጊዜ በፊት መሆኑ ተገለጸ። የሚሉትን ርዕሶች ነው በዛሬው አፍሪቃ በጋዜጦች ቅንብራችን የምንመለከተው። የኢትዮጵያ፣ የግብፅና የሱዳን መሪዎች የታላቁ ህዳሴ ግድብ ግንባታን አስመልክቶ አጣብቅኝ ውስጥ ስላስገባቸው ጉዳይ ለመነጋገር በአፍሪካ ህብረት መሪዎች ጉባኤ ጎን ባለፈው ሰኞ እንደተሰበሰቡ ዋሽንግተን ፖስት ጋዜጣ ላይ የወጣው ዘገባ ገልጿል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የግብፁ ፕሬዚደንት አብደል ፋታህ አልሲሲ እና የሱዳኑ ፕሬዚደንት ዑመር አልባሽር ጠቅላይ ሚኒስትሮቻቸውና ሌሎች ጉዳዩ የሚመለከታቸው የሚኒስቴር መስሪያ ቤቶች መፍትሄ ባልተገኘላቸው ነጥቦች ላይ ተነጋግረው በአንድ ወር ጊዜ ውስጥ ለሶስቱ ሀገሮች መሪዎች ዘገባ እንዲያቀርቡ መመሪያ እንደተሰጣቸው የኢትዮጵያ የውጭ ጉዳይ ሚኒስቴር መግለጹን ዋሽንግተን ፖስት ጋዜጣ ድረገጽ ላይ የወጣው ዘገባ ጠቅሷል። ሶስቱ መሪዎች በአንድ ዓመት ጊዜ ውስጥ እንደገና ለመገናኘት መወሰናቸውን፣ በሶስቱ ሀገሮች መካከል ትብብር ለማጠናከር ሲሉም የሶስቱ ሀገሮች የመሰረተ ልማት ገንዘብ ለመመስረት ማቀዳቸውን ድረገጹ አክሏል። ግብፅ በ4.6 ቢሊዮን ዶላር ወጪ የሚገነባው ታላቁ የህዳሴ ግድብ የውሃ ድርሻዬ እንዲቀነስ ያደርጋል የሚል ስጋት አላት። ኢትዮጵያ በበኩሏ ግድቡ ለሀገር ልማት እንደሚያስፈልጋት ገልጻ የግድቡ መገንባት በግብፅ የውሃ ፍሰት መጠን ላይ ብዙም ጉዳት እንደማያደርስ ካይሮን ለማሳመን እየሞከረች ነው።
ዋናው አጨቃጫቂ ነጥብ ግድቡን ውሃ ለመሙላት የሚወስደው ጊዜና በሙሌቱ ወቅት የግብፅን የውሃ ፍሰትን ይቀንስ እንደሆነ ነው። ኢትዮጵያ የግድቡ ግንባታ ለሕዝቧ የሞትና የሽረት ጉዳይ ነው ስትል፣ ግብፅ በበኩሏ የናይል ውሃ ለሕዝቧ የሞትና የሽረት ጉዳይ ነው እንደምትል ዋሽንግተን ፖስት ጋዜጣ ድረገጽ ላይ የወጣው ዘገባ ጠቅሷል። የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ ለአፍሪቃ መሪዎች በጻፉት ደብዳቤ የአፍሪቃን ሕዝብ እጅግ አከብራለሁ፣ በመጪው ግንቦት ወር የውጭ ጉዳይ ሚኒስትር ሬክስ ቲለርሰን በአፍሪቃ ሰፊ ጉብኝት ያደርጋሉ ማለታቸውን ኤንቢሲ ኒውስ የተባለው የአሜሪካ የቴሌቪዥን ስርጭት ድረገጽ ዘግቧል። ኤንቢሲ ኒውስ እጅ ውስጥ የገባው ደብዳቤ የተጻፈው ባለፈው ሐሙስ ሲሆን ወደ አፍሪቃ መሪዎች የተላከው ባለፈው ሳምንት ማብቂያ ላይ የአፍሪቃ ህብረት መሪዎች ጉባኤ ከመደረጉ በፊት መሆኑን ዘገባው ጠቅሷል። ይህን ደብዳቤ የጻፉት ስለ ፍልሰት ጉዳይ በተነጋገሩበት ስብሰባ ላይ የአፍሪካ ሀገሮችን ቆሻሻና ደሳሳ ሲሉ አንቋሸዋል የሚለው ወሬ ከፍተኛ ቁጣ ካስነሳ በኋላ ነው። ትራምፕ ይህን ቃል አልተጠቀምኩም ሲሉ አስተባብለዋል። ይሁንና በስብሰባው ላይ የነበሩት ዲሞክራት ሴኔተር ዲክ ደርበን በስብሰባው ላይ አፍሪቃውያን ሀገሮችን በሚመለከት ሲያነሱ ቆሻሻና ደሳሳ የሚለውን ቃል በተደጋጋሚ መናገራቸውን ጠቅሰዋል ይላል ኤንቢሲ ኒውስ ድረገጽ ላይ የወጣው ዘገባ። በእንዲህ አይነት አነጋገር የተቆጡት የአፍሪቃ መሪዎች አባባሉን አውግዘዋል። የጋናው ፕሬዚደንት በወዳጅ ሀገር መሪ የተባለም ቢሆን ይህን ያለው ምን ያህል ሀያል መሪም ቢሆን እንዲህ አይነቱን ስድብ በምንም አይነት አልቀበልም ብለዋል። ፕሬዚዳንት ናና አኩፎ አዱ አያይዘውም ጋና ቆሻሻና ደሳሳ እንዳልሆነች ላረጋግጥ እወዳለሁ ማለታቸውን ዘገባው ጠቅሷል። የሴኔጋል ፕሬዚደንት ማኪ ሳል ባወጡት መግለጫ አፍሪቃና ጥቁር ሕዝብ በሁሉም ወገን ሊከበሩ ይገባል ሲሉ አስገንዝበዋል። 55 ሀገሮችን በአባልነት ያቀፈው የአፍሪቃ ህብረት አፍሪቃውያን በባርነት ዩናይትድ ስቴትስ መግባታቸውን ታሪካዊ እውነታ መሰረት በማድረግ ተቀባይነት ያገኘውን ባህሪና ተመክሮን ይሽራል ሲሉ ቃል አቀባይ ኢባ ካሎንዶ መናገራቸውን ዘገባው አውስቷል። ባለፈው አርብ ዳቮስ በተካሄደው የዓለም የኢኮኖሚ መድረክ ጉባኤ ላይ ፕሬዚደንት ትራምፕ አዲሱ የአፍሪቃ ህብረት ሊቀመንበር ከሆኑት የሩዋንዳ ፕሬዚደንት ፖል ካጋሜ ጋር ተገናኝተው በተነጋገሩበት ወቅት ወዳጄ ብለዋቸዋል። ፕሬዚደንቱ ለአፍሪቃ መሪዎች በጻፉት ደብዳቤ የዩናይትድ ስቴትስና የአፍሪቃ አጋርነትን እንዲሁም የጋራ እሴትን አጥብቄ ያከብራለሁ። ከአፍሪቃ ሀገሮች ጋር ጠንካራና በመከባበር ላይ የተመሰረተ ግንኙነት እንዲኖር ለማድረግ ቁርጠኛ ነኝ ብለዋል። የዩናይትድ ስቴትስና የአፍሪቃ ወታደራዊ ኃይሎች አሸባሪነትን አሸንፈው አስተማማኝ ጸጥታ ያላቸው ማህበረሰቦችን ለመመስረት ጎን ለጎን ሆነው እየታገሉ መሆናቸውንም ሳይጠቅሱ አላለፉም ሲል ኤንቢሲ ኒውስ ድረገጽ ላይ የወጣው ጽሑፍ አስነብቧል። ቢቢሲ ማለት የብሪታንያ የዜና ስርጭት ኮርፖሬሽን ዘመናዊ ሰዎች ከአፍሪቃ የወጡበትን ጊዜ የሚያመላክት ቅሪት አካል እንደተገኘ ተመራማሪዎች ተናግረዋል ይላል። ከእስራኤል የተገኙ አዲስ ቅሪቶች እንደሚያሳዩት የእኛ ዘሮች የሆኑት ሆሞ ሳፒያን 185,000 ዓመታት ለሆነ ጊዜ ከአፍሪቃ ውጭ ኖረዋል። በፊት ከተገኘው ማስረጃ 80,000 ዓመታት ቀድመው እንደወጡ ነው የሚያሳየው። የጥናቱ ተባባሪ መሪ ፕሮፌሰር እስራኤል ሄርሽኮቪትስ ለቢቢሲ ኒውስ ሲናገሩ ይህ ግኝት ከቅርብ ጊዜያት ወዲህ ሲታመንበት የቆየውን የሰዎች አዝጋሚ እድገት አመለካከትን ከመሰረቱ ይቀይራል ብለዋል። የእኛ ዝርያዎችን ብቻ ሳይሆን በዛን ጊዜ ከአፍሪቃ ውጭ የኖሩት ዘመናዊ ሰዎችን በሚመለከት የሰዎች አዝጋሚ ለውጥ ታሪክ በአዲስ መልክ መጻፍ ይኖርበታል ሲሉ የቴል አቪቭ ዩኒቨርሲቲ ተመራማሪ አስረድተዋል። በጥናቱ ውስጥ ያልተሳተፉት በለንደን የተፈጥሮ ታሪክ ቤተ መዘክር የሚሰሩት ፕሮፌሰር ክሪስ ስትሪንገር ይህ ግኝት ከአፍሪቃ ውጭ የኖሩትን ዘመናዊ ሰዎች ጊዜን በ130 ሺህ ዓመት ዕድሜ ይወሰን የነበረውን እምነት ይሰብራል ማለታቸውን የቢቢሲ ኒውስ ዘገባ ጠቁሟል። አዲሱ ሳይንሳዊ የጊዜ ማስረጃ የዘመናዊ ሰዎች ዝርያዎች በአሁኑ ወቅት ከከሰሙ በ10 ሺዎች ከሚቆጠሩ ጥንታውያን ሰዎች ጋር ሳይገናኙ እንዳልቀረ ያመለክታል። ዘመናውያኑ የሰው ልጅ ዝርያዎች ከአፍሪቃ የወጡት በፊት ከሚታመነው ቀደም ብለው ሊሆን እንደሚችል ከሚያሳዩት ከቅርብ ጊዜያት ወዲህ ከተገኙት ጥናቶችም ጋር እንደሚሄድ የቢቢሲ ኒውስ ድረገጽ ዘገባ ያስረዳል። አድማጮች፣ የዛሬው አፍሪቃ በጋዜጦች ዝግጅታችን እዚህ ላይ ያበቃ። ሳምንት በሌሎች ርዕሶች እስክንገናኝ በደህና ቆዩን።
አሁን እሰጥ አገባ።
በወቅታዊ የአገሪቱ የፖለቲካ ትኩሳት ላይ ትኩረት ያደረገው ነው ሰጥ አገባ። ባለፈው ሳምንት ሁለት ጋዜጠኞች የጀመሩት ክርክር የመጨረሻ ክፍል። ተከራካሪዎቹ የዋዜማ ኢንተርኔት ራዲዮ አዘጋጁ አርጋው አሸኔ ከኦስተን ቴክሳስ፣ የሆርን አፌርስ የኢንተርኔት አምድ አዘጋጅ ዳንኤል ብርሃኔ ከአዲስ አበባ። አዘጋጅና አቅራቢ አሉላ ከበደ ባለፈው ሳምንት ዝግጅቱ መጨረሻ ባነሳው ጥያቄ ይንደረደራል።
አርጋው፣ ወደ ዳንኤል ከመሄዴ በፊት ባጭሩ የምትመልሰው አሁን ካነሳቸው ጭብጦች የሚለጥቅ ጥያቄ ላንሳ። ችግር ብቻ በመዘርዘር መፍትሄ ማግኘት አይቻልምና ኢህአዴግ መፍትሄ ለማምጣት የአመራር ቁመና ወይም ብቃት የለውም ብለሃል። ፓርቲው የመጫወቻ ካርዶቹን ጨርሷልም ብለሃል። ነገር ግን ጠንከር ባለ ትችትህ እንዳነሳኸው አንዳች ሁነኛ መፍትሄ ለማግኘት በሆነ ቦታ በሆነ መንገድ መጀመር አለበትና ታዲያ ምን ይደረግ ለሚል ምን መልስ አለ? ኢህአዴግ ከዚህ ቀደም የሞከራቸው ሙከራዎች ያለመስራታቸውን ቢረዳ ምንስ ማድረግ በተጨባጭ ይችላል? ወዴትስ ነው የሚያመራው?
እኔ መሰረታዊው ለዚህ መፍትሄ ሆኖ የሚታየኝ በጣም ሁሉን አቀፍ የሆነ አሳታፊ የሆነ አዲስ የፖለቲካ መድረክ መፍጠር ነው። በዚህ አሳታፊ የፖለቲካ መድረክ ውስጥ ለይስሙላ የተቋቋሙና ለቴሌቪዥን ቀረጻ የሚጠሩ የፖለቲካ ፓርቲዎች ሳይሆኑ ሁሉም በኢትዮጵያ ፖለቲካ ውስጥ ያገባናል የሚሉ፣ ብሔርም ይሁን የፖለቲካ አቋማቸው የተለያየ የሆኑ፣ ከሀገር ውስጥም ከሀገር ውጭም ያሉ ሁሉንም የፖለቲካ ኃይሎች ያሳተፈ የጋራ ምክክር ያስፈልጋል። ይህ ሀገር የሁሉም ነውና ሁሉም የሚሰማውን ሀሳብ አምጥቶ ቢያንስ ቢያንስ የምንስማማበት እና ፈተና እንኳን ቢኖረው የምንስማማበት አዲስ የፖለቲካ መስመርና አዲስ የፖለቲካ መንገድ አበጅቶ በሱ ወደፊት መራመድ ይቻላል። ሁለተኛው ይሄ በጣም አሳሳቢም ስለሆነ ጭምር ነው የማነሳው። በሀገሪቱ ውስጥ የሚታይ ብሔር ላይ ያነጣጠረ ጥቃት እና ሽኩቻዎች በየቦታው አሉ። ዋነኛ ምክንያቱ ወይም እንዲፈጠር ምክንያቱ ራሱ ገዢው ፓርቲ የተከተለው መንገድ ነው። በተለይ ህወሀት በዚህ ከፍተኛ ኃላፊነት አለበት። እነዚህ ነገሮችን የበለጠ በማራገብ፣ እነዚህ ነገሮችን የበለጠ እንዲስፋፉ በማድረግ ከፍተኛ ሚና እየተጫወተ ነው። ስለዚህ በሀገሪቱ ውስጥ ብሔርን ላይ ያተኮሩ፣ ከዚህ ቀደም በኦሮሚያና በሶማሌ ላይ አይተናል። አሁንም ደግሞ የትግርኛ ተናጋሪ የሆኑ ኢትዮጵያውያን ላይ አንዳንድ አካባቢዎች ጥቃት መኖራቸውን ሰምተናል። ስለዚህ እንዲህ አይነቶቹ ጥቃቶች ሀገርን ያፈርሳሉ፣ በመጨረሻም በጣም ከፍተኛ ምስቅልቅልም ይፈጥራሉ። ስለዚህ እነዚህም ነገሮች ከቁጥጥር ውጪ እንዳይወጡ ይህንን የማለዘብ የማርገብ ስራ መሰራት አለበት። ለዚህም ነው ይህንን የብሔር አጥር እንደው ቁመቱን አሳጥሮ ቢቻልም አፍርሶ አገሪቱን ወደ አንድ ህብረ ብሔራዊ ሀገር መውሰድ አስፈላጊ ነው። ይህንን በማድረግ ደግሞ ሁሉም እኩል ድርሻ አለበት። የትግራይን ህዝብ የፖለቲካ መደራደሪያ ለማድረግ መሞከር ከፍተኛ ወንጀልም ጭምር ነው። ከፖለቲካ ሂደቱ ባሻገር ሌላ አንድ ነጥብ መጨመር የምፈልገው በሀገሪቱ ያልተሰሙ በርካታ ድምጾች አሉ። እነዚህ ድምጾች በፖለቲካ ፓርቲዎች ብቻ ላይወከሉ ይችላሉ። ስለዚህም በህዝብ ዘንድ ያሉ ጥያቄዎችን በአስቸኳይ መልስ መስጠት ያስፈልጋል። የፍትህ ጥያቄዎች አሉ፣ የዳቦ ጥያቄዎች አሉ። በሀገሪቱ እስር ቤት ውስጥ ያሉትን የፖለቲካ እስረኞች ያለምንም ቅድመ ሁኔታ፣ በቀደም 4 ነጥብ ያለው ቅድመ ሁኔታ ተቀምጧል። ይሄ በጣም ድራማ ነው፣ አስቂኝም ነው። ያለምንም ቅድመ ሁኔታ ከፖለቲካ ጋር በተገናኘ የታሰሩ ዜጎችን ወደ ቤታቸው መሸኘት ያስፈልጋል። ስለዚህም እነዚህን እርምጃዎች በመውሰድ at least ኢህአዴግ አሁን ባለበት ሁኔታ ወደ መፍትሄ የሚወስደውን መንገድ መጀመር እንችላለን። ግን ለኢህአዴግ ለዚህ ፈቃደኛ ይሆናል፣ ዝግጁ ነው ብሎ ማመን ለእኔ እንደ ህልም ነው የሚሆንብኝ። እንደው የሚሆን ከሆነ ወይ ስለት አስገባለሁ፣ ካልሆነ።
ዳንኤል፣ ብዙ ጥያቄዎች መጨመር ያለብኝ አይመስለኝም። አርጋው ያላቸውን ጭብጦች ተከታትለሃል። ለሁሉም የሚሆነው ሁነኛ መንገድ ዘለቄታ ያለው ሰላምና የሁሉም የሆነች ሀገር የምትሆን የምትፈጠርበት መንገድ የት ይጀምር? ምንስ መደረግ አለበት ዛሬ ትላለህ?
ምንድነው አንዱ ሀገሪቷን ወደ ተሻለ አሁን ካለችበት አስጊ ሁኔታ አውጥቶ ወደ ተሻለ መንገድ ሊወስዳት የሚችል ንግግር መጀመር አለበት። ይሄ ትክክል ነው።
ነገር ግን ያ ውይይት ነው ድርድር ነው ወይስ ምንድነው የሚሆነው? ራሱ ማለት ምንድነው የሚታሰበው? አሁን ቴክኒክ ውስጥ ለመግባት ሳይሆን ምንድነው የተለያዩ ኃይሎች የየራሳቸውን ነጥብ ለማስቆጠር ምንድነው ሌላ ጀርባ አጀንዳ ይዘው የሚገቡበት ድርድር ሲሆንና በቅንነት ሀገር ለማዳን ሀገሪቷን ወደ ነበረችበት ወይም ወደ ተሻለ መስመር ለመመለስ የሚደረግ ውይይት ሲሆን ሁለቱ የተለያዩ ናቸው። ይሄ ውይይት ምን ይጠይቃል? እምነት confidence build ማድረግን ይጠይቃል። ዝም ብዬ አሁን ቀላል ዝም ብዬ ምሳሌ ላስቀምጥና ኢህአዴግ ከተቃዋሚዎች ጋር የሚደራደር ቢሆን ተቃዋሚዎች ኢህአዴግ ተደራድሮ አገር ሲረጋጋለት ችላ እንደማይላቸው ለምሳሌ ዋስትና ይፈልጋሉ። በአንጻሩ ኢህአዴግ ደግሞ ጊዜ እየገደሉ ተቃውሞ ካልተሳካ በድርድሩ ይጠቀሙ፣ ተቃውሞ ከተሳካ ደግሞ እኔን አጉል ሊያደርጉኝ ነው ብሎ መስጋት የለበትም። ማለት confidence building measures ያስፈልጋል በሁለቱም አቅጣጫ። በተለይ በተቃውሞ አካባቢ የሚታዩ ጽንፈኛ የሆኑ አስተሳሰቦች መርገብና መለዘብ ያለባቸው ይመስለኛል።
ዳንኤል፣ አንድ ጊዜ በጣም ይቅርታ ስላቋረጥ፣ ኢህአዴግን ኃላፊነት እንደሚሰማው ፓርቲ፣ ተቃዋሚዎችን ደግሞ ኃላፊነት እንደማይሰማቸው አድርገህ ለምንድን ነው የምታቀርበው? ወደ ድርድር ነው መገባት ያለበት።
ላመጣልህ ነው እኮ።
የድርድር ደግሞ ደረጃዎች፣ ስታንዳርዶች አሉ።
ላመጣልህ ነው። አሁን ኢህአዴግም አልኩ፣ ኢህአዴግም genuine እንደሆነ የሚያሳይ ነገር እንበልና እኔ አሁን አንድ የሆነ የምሰራው ጥናት ነበር። እዛ ላይ ምንድን ነው እንትን ያልኩት፣ ዋስትና የተሰጠው 1 አመት 2 አመት የአየር ሰዓት ለምሳሌ ቃል ቢገባላቸው ተቃዋሚዎቹ ድርድሩ fail ቢያደርግ እንኳን ያ እንደማይከለከሉ ያውቃሉ። ወይ ደግሞ ሌላም የፋይናንስም አሰራር ይሁን ወይ የህግ እንዲስተካከል የሚፈልጉት በቀላሉ ዝም ብሎ አንድ ቀን ጠዋት በቃ ድርድር ፈረሰ ሲባል የማይቀሙት ነገር እንዳለ ሲያውቁ አይ genuine ነው፣ ከምሩ ነው፣ ከልቡ ነው ኢህአዴግ ብሎ አምነው ሊገቡ ይችላሉ። ማለት ኢህአዴግም እንዲታመን የሚያደርገው ነገር ማድረግ አለበት። ተቃዋሚዎችም እንዲታመን የሚያደርጋቸው ነገር ማድረግ አለባቸው። ያን ማለት የፈለግኩት እንጂ አንዳቸው ከሌላኛቸው የበለጠ ኢትዮጵያ አይደሉም። ስለዚህ ያው እንደ መንግስት የሚወስደው ኃላፊነት ይኖራል፣ ግን እሱ ቴክኒካዊ ነው፣ የህግ ጉዳይ ነው። በድርድር ላይ ግን ጠረጴዛ ላይ ስታስቀምጥ ሁለቱም ለሀገራቸው እኩል እንደሚያስበው አድርገህ ነው ታሳቢ የምታደርገው። ስለዚህ ሁለቱም መታመን፣ confidence build፣ እምነት የሚገነባ ነገር ከሁለቱም አቅጣጫ መኖር አለበት ነው። ግልጽ ከሆንኩ አብዛኛው ያነሳው ነጥብ ላይ ቢጨምር አርጋ ያነሳው ላይ ያተኮረ ነገር ሀገሪቷን የሚያፈርሳት ነው።
መልካም።
ምንም ጥያቄ የለውም። በመሰረቱ አሁን አንድ ብሔር ላይ ፕሮፓጋንዳው ነው፣ ይሄ narrative የሚዲያ ወሬው ነው ያው ትግራይ ትግራይ የሚለው ነገር በብዛት የሚሰማው እንጂ መሬት ላይ እኮ ብዙ እንዲያውም ባለፉት ወራት ብዙ የተጎዳውም እንዲያውም ሌሎች ብሔሮች ናቸው። Even ስለ ወላይታ ለምሳሌ መች በደንብ መች ብዙ ተወራና ነው። ሌሎችም ብዙ ያልተወራላቸው case ኦች አሉ። So እንደዚያ ነገር ሲፈጠር በኋላ ማንም የማይቆጣጠረው ድብልቅ ትርምስ፣ በተለይ እንደ ኢትዮጵያ ያለ ሀገር አንዳንድ ጥናቶች እስከ 20 አይነት የብሔርና የድንበር ግጭቶች በአንዴ ሊፈጠሩ እንደሚችሉ ነው የሚያሳዩት። ስለዚህ የብሔር እንትን ግጭት ወይ ደግሞ አንድ ብሔር ላይ ይሁን ሌላ ላይ ያነጣጠረ ፖለቲካ ለዛ ብሔር ብቻ ተብሎ ሳይሆን ለማንም ተብሎ ነው ሊገታ የሚገባው። አንደኛ። ሁለተኛ የትግራይን ሕዝብ መደራደሪያ ማድረግ ብሎ አርጋሽ ጥሩ የገለጻት ቃል አለ። እንግዲህ ህወሓት የትግራይን ሕዝብ መደራደሪያ ያደርጋል የሚል perception አለው። ጥሩ፣ እኔ ላይ መከራከር አልፈልግም። ነገር ግን በግልጽ የምናውቀውና የማያከራክረው ሁሉም ተቃዋሚ አይደለም። እንግዲህ ቢያንስ ጽንፈኛ ነው element የትግራይን ሕዝብ መደራደሪያ አድርጎ አንድም ወይ ከህወሓት ጋር ለመደራደር ዛቻና ፉከራ ውስጥ በግልጽ ገብቶ በይፋ ማለት ተገብቶ political hostage የማድረግ አካሄድ አለ። ሰው ሁለቱም ማለት የትኛውም አቅጣጫ ይምጣ፣ የትኛውም ብሔር ይሁን የትኛውም ፓርቲ ይሁን እንደዛ አይነት አቅጣጫ መከተል እንደሌለበት ግልጽ አቋም ብንይዝ እና በመርህ ላይ ብንመሰረት that builds confidence።
የመጨረሻ ቃል ለአርጋው ሰጥቼ መቋጨት አለብኝ። አርጋው፣ በመጨረሻው ነጥብ ላይ ብቻ የተለየ ሀሳብ ስለሆነ ማለት የምፈልገው አለ ካልክ እድል ልስጥህ፣ ካልሆነ እንቋጫለን በዚሁ ባጭሩ።
ጥሩ። የፖለቲካ ድርድር በሚል የተነሳው ድርድር ነው። ድርድር ደግሞ የሚካሄድባቸው የተለያዩ መስፈርቶች አሉ፣ አደራዳሪዎችም ይኖራሉ። ስለዚህ ኢትዮጵያ ውስጥ ኢህአዴግ እንደ መንግስት ሆኖ ተቃዋሚዎች እንደ ፓርቲ ሆነው ሳይሆን ሁለቱም እንደ ተደራዳሪ ፓርቲ ሆነው የሚነጋገሩበት መድረክ ከተፈጠረ የተሻለ እድል መፍጠር ይቻላል። የውጭ ተልዕኮ አስፈጻሚ ወይም ደግሞ የማይታመን የፖለቲካ ፓርቲ የሚለውም ቅድም ዳንኤልም እንዳነሳው ሁሉም በእኩል ዓይን የሚታዩበት ከሆነ መፍትሄ ያመጣል። የብሔር ጥያቄን እኔ ብዙ ልገፋበት የማልፈልገው አሉታዊ የሆነውን ነገር በመገናኛ ብዙኃን ደጋግሞ ማለትም የራሱ የሆነ ተጽዕኖ ስላለው ነው። ይሁንና በሀገሪቱ የሚታዩ እዚህም እዛም የሚታዩ የብሔር ግጭቶች አሉ። እነዚህ የብሔር ግጭቶች ኢላማ ያደረጉት የፖለቲካ ትርፍን ነው። ተቃዋሚ ሊያደርጋቸው ይችላል፣ ገዢው ፓርቲ ሊያደርጋቸው ይችላል። ግን ገዢው ፓርቲ በዚህ ትርፍ አገኛለሁ ብሎ የሚያስብ ከሆነ የሚያስከትለው አደጋ በጣም የከፋ ነው። ሀገሪቱንም የበለጠ ወደ ቀውስ ይወስዳታል። ተቃዋሚም ቢሆን ብሔርን ከብሔር የሚያጋጭ ነገር ማድረግ አይጠበቅበትም፣ አይኖርበትም ብዬ አምናለሁ። ይሄ ነው የመጨረሻ አስተያየቴ።
መልካም፣ ክርክሩ ይቀጥላል። አደጋ ላይ ያለች ሀገር ጉዳይ ያነጋግራል። አርጋው አሸኔ ከኦስተን ቴክሳስ ከዚህ ከዩናይትድ ስቴትስ፣ ዳንኤል ብርሃኔ ከአዲስ አበባ፣ መልሼ በሌላ ፕሮግራም እንደማገኛችሁ ተስፋ አድርጋለሁ። ለአሁኑ ለጊዜያቸው አመሰግናለሁ። እግዜር ይስጥልኝ።
እናመሰግናለን።
አመሰግናለሁ።
ዳንኤል አመሰግናለሁ ስለተወያየ።
ወይ አመሰግናለሁ።
ልታከራከራቸው ነው እንጂ ልታጨዋወታቸው ነው። ጥሩ ነው።
ጠበቅ አድርገው ጥሩ አድርገው ተከራክረው ግን በሰላም መጨረስ እንደሚቻል አሳይተዋል። አመሰግናለሁ።
ፕሮግራማችን በዚሁ ይጠቃላል። አድማጮች፣
የትግርኛ ስርጭት ይቀጥላል።
ነገ ከምሽቱ ልብልል 3 ሰዓት እንገናኝ።
ቀጠሮ ያስተናገድናቸው አሉላ ከበደና ደህና እደሩ።
አዲሱ አበበ ነን።